በእድሜ ጠና ያሉ ማየት የማይችሉ ሽማግሌ ሁል ጊዜ መንገድ ዳር ተቀምጠው ይለምናሉ። ሁሌም በሚለምኑበት ወቅት አንድ ጽሑፍ የያዘ ካርቶን አጠገባቸው አይለያቸውም። በዚህ ካርቶን ላይ የሰፈረው ጽሑፍ ማየት አልችልም እርዱኝ የሚል ነበር። አላፊ አግዳሚውም ይህንን ጽሑፍ እያነበበ ባጠገባቸው ያልፋል። አንዳንዱ ያለውን ጣል ያደርጋል፣ የቀረው ደግሞ ትቶ ይሄዳል። ነገር ግን አንድ ቀን ጠዋት ላይ አንድ ነገር ተከሰተ። አንድ ሰው ወደ እርሳቸው ቀረብ ብሎ ጽሑፍ የያዘውን ካርቶን አንስቶ ጫር ጫር አድርጎ መልሶ በማስቀመጥ ምንም ሳይሰጣቸው ትቶ ይሄዳል። ሽማግሌው በሚሰሙት ግራ ተጋቡ። ሰውየው አጠገባቸው መጥቶ ሲቆም ብዙ ብር ሊሰጣቸው አሊያም ችግራቸውን ሊጠይቃቸው የመጣ መስሏቸው ነበር። ነገር ግን ምንም ሳይል ነበር ጥሏቸው የሄደው። ከትንሽ ቆይታ በኋላ ግን የእሳቸው ሁኔታ የሚቀያየር ነገር ተፈጠረ። ኃላፊ አግዳሚ ሁሉ ያለውን እያወጣ ይሰጣቸው ጀመር። ከሳንቲም አልፎ ብዙ ሰዎች ብር በእጃቸው ይሰጧቸው ጀመር። ሽማግሌው ግራ ተጋቡ። ቆይ ያ ሰውዬ ምን አድርጎ ነው የሄደው ብለው ራሳቸውን ሲጠይቁና ግራ ሲያጋቡ ዋሉ። በዚያች ሰዓት ብቻ ሰዎች የረዷቸው ወር ሙሉ ለምነው ካገኙት ይበልጥ ነበር። በዚህ ግርምት ቆይተው ወደ ምሳ ሰዓት አካባቢ አንድ ሰውዬ ወደ እሳቸው ቀረበ። እሳቸውም በጥርጣሬ ቅድም አንተ ነህ ጽሑፍ የጻፍከው? ቆይ ምን ብለህ ነው የጻፍከው ልጄ? በማለት ይጠይቁታል። ሰውየውም በደስታ አባቴ በእርግጥ በገንዘብ አልረዳሁትም፣ ነገር ግን ጽሑፉን እንዳየሁ የተጻፈው ነገር ሰዎች እንዲረዱት ብዙ እንደማያስችል ስላወቅኩ የተጻፈውን ጽሑፍ ነው የለወጥኩት ይላቸዋል። መጀመሪያ ማየት አልችልም እርዱኝ ይል ነበር። እኔ ደግሞ ከጀርባው ዛሬ ቀኑ ደስ ይላል ግን እኔ አላየውም በሚል ቀየርኩት። አዩ አባቴ፣ ሰው ይህን ሲያነብ የእርሱን አለማየት ሳይሆን የራሱን ማየት ስለሚያስብ በደስታ ለእርሱ ያለውን ይለግሳል ሲል ያስረዳቸዋል። ሽማግሌው እጁን ከያዙ በኋላ እያመሰገኑት እጁን ይስሙ ጀመር። የተወደዳችሁ፣ የታሪኩ መልእክት ሰውን በገንዘብ ብቻ ሳይሆን በሀሳብ መርዳት እንድንችል ለማሳሰብ ነው። ምናልባት ለምጽዋት አሊያም ለመርዳት የምንዘረጋው ሳንቲም ላይኖረን ይችል ይሆናል። ይሁንና የተቸገረውን ሰው በሀሳብ ልንረዳው እንችላለን። ለተቸገረ ተስፋ ለቆረጠ ሰው አይዞህም ተስፋ ነው። እናንተም በደከማችሁ ጊዜ አሊያም ሕይወት ምስቅልቅል በገባችሁ ጊዜ ካጠገባችሁ ያለው ሰው አይዞህ፣ አይዞሽ፣ ይህም ያልፋል ተብላችሁ አልተጽናናችሁም? ታዲያ ይህንንም እንዲሁ ለሌሎች እናድርግ።